አያሳንሰውም ምስጋና ታላቅ ድንቅ
Yes, የእግዚአብሔር አምላካችን መንፈስ በዚህ አለ። እጆቻችሁን አንሱና ለጥቂት ደቂቃ worship። የጌታ መንፈስ በመካከላችን አለ።
እሳት
ሃሌሉያ። Father, we give you praise. እናመሰግንሃለን መንፈስ ቅዱስ። ዢጋ ባራ ላባና ማሳንቶ ፕሮሎ ቬኔ ቦራ ላባራ ላባና።
ምስጋና
Thank you, Holy Spirit. We give you praise.
ኢየሱስ።
እናመሰግንሃለን አባባ ኢየሱስ።
ይገባል አምላክ ላንተ ለሆንከው
Oh, yes.
ገናና ምስጋና
ከፍ እናደርግሃለን አባት ሆይ።
ምስጋና
Thank you, Father God.
ለኢየሱስ ምስጋና ይገባል አምላክ ላንተ ለሆንከው ገናና።
እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውንም በአሕዛብ መካከል ግለጡ። ተቀኙለት፣ ዘምሩለት፣ ድንቅ ስራዎችንም ሁሉ ተናገሩ፣ በቅዱስ ስሙም ተጓደዱ። እግዚአብሔርን የሚሹ ልባቸው ደስ ይበለው። እግዚአብሔርን በብርቱ ፈልጉት፣ ፊቱንም ዘወትር ፈልጉ። ያደረጋቸውን ድንቅ ሥራዎች ተአምራቱን፣ ከአፉ የወጣውን ፍርድ አስቡ። እናንተ የአገልጋዩ የአብርሃም ዘሮች፣ ለራሱም የመረጣችሁ የያዕቆብ ልጆች ሆይ አስተውሉ። እርሱ እግዚአብሔር አምላካችሁ ነው፣ ፍርዱም በምድር ሁሉ ላይ ነው። Oh Father, we thank you. ለጥቂት ደቂቃ ጌታ እናመሰግነዋለን። አንደበቶቻችሁን ክፈቱና worship Him። የእግዚአብሔር የአምላካችን መንፈስ በዚህ አለ። Oh ሃሌሉያ።
ምስጋና
ኦ አባት ሆይ እናመሰግንሃለን።
ምስጋና
ከፍ ከፍ እናረጋሃለን፣ እንወድስሃለን፣ እንቀድስሃለን። እግዚአብሔር ሆይ ምስጋናችን ይገባሃል፣ አምልኳችን ይገባሃል። በጌታ በኢየሱስ ክርስቶስ ስም ክብር እንሰጥሃለን። ኦ አባት ሆይ we give you praise. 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 Oh, we give you praise. እግዚአብሔር ቅዱስ አባት ሆይ እናመሰግንሃለን። እናመሰግንሃለን አባባ ኢየሱስ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ኦ ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ ስለዚህ ማለዳና ስለዚህ ምሽት እናመሰግንሃለን። ከፍ ከፍ እናረጋሃለን። Oh Father, we give you praise in the mighty name of Jesus. Oh ሃሌሉያ። Yes. ብርሃኔና መድኃኒቴ ነው። ታዲያ እሱን አይቶ ሚነካኝ ማነው? ምንስ ቢመጣ ምን ያደርገኛል?
የእሳት ቅጥር
ኢየሱስ ሆኖ። እጆቻችሁን ከፍ አድርጉና ብርሃኔ በሉት። ብርሃኔና መድኃኒቴ ነው። Yes.
ታዲያ እሱን አልፎ ሚነካኝ ማነው?
ምንስ ቢመጣ ምን ያደርገኛል? የጸና የእሳት ቅጥር ኢየሱስ ሆኖ። እግዚአብሔር ብርሃኔ ነው የሚል አንድ ሰው፣ ብርሃኔና መድኃኒቴ ነው።
ታዲያ እሱን አልፎ
Yes. አባባ, we give you praise.
ቢመጣ ምን ያደርገኛል?
Oh yes. ይገባሃል፣ ይገባሃል፣ ይገባሃል።
የጸና ግንብ
የእሳት ቅጥር
ኢየሱስ ብርሃኔና መድኃኒቴ ነው።
Oh yes.
ታዲያ እሱን አልፎ ሚነካኝ ማነው?
Oh yes.
ምንስ ቢመጣ ምን ያደርገኛል?
የጸና ግንብ
የእሳት ቅጥር ኢየሱስ።
እግዚአብሔር አባታችን ሆይ እናመሰግንሃለን። አንተ አለታችን ነህ። አንተ የከፍታችን ቀንድ ነህ።
አንተ ምሽጋችን ነህ። እግዚአብሔር ሆይ እናመሰግንሃለን። አንተ አምባችን ነህ። ከጠላቶቻችን የምንሸሽብህ፣ የምንደበቅብህ፣ የምናመልጥብህ አንተ የድል ጋሻችን ነህ። በጌታ በኢየሱስ ስም እናመሰግንሃለን። ድል እንድናደርግ የወሰነ አንተ ነህ። ያዕቆብ ድል እንዲያደርግ የወሰነ አንተ ነህ። በጌታ በኢየሱስ ስም እናመሰግንሃለን። ኦ እጅህ፣ ክንድህ፣ የፊትህ ብርሃን የሚመራን ስለሆነ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ማታ አመሰገንህ። ክብር እንሰጥሃለን አባት ሆይ። We give you praise። በእልልታችን፣ በጭብጨባችን፣ በምስጋናችን ወደ ማደሪያህ እንመጣለን። በጌታ በኢየሱስ ስም እናመሰግንሃለን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ይሁንልህ አባት ሆይ። ኦ አባት ሆይ እናመሰግንሃለን። ይህንን ምሽት አሳልፈን ሰጠንህ። ሁሉ ለአንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። እስቲ ለእግዚአብሔር ክብር ስጡ። ደስ የሚል፣ ሃሌሉያ፣ ደስ የሚል የእግዚአብሔር መንፈስ በመካከላችን አለ። ጌታን ስለዚህ ጊዜ እጅግ አድርገን እናመሰግናለን። You are all welcome። ጎረቤታችሁን፣ አጠገባችሁ ያለውን ሰው welcome በሉ። እንዴት ነህ በሉት፣ ሰላም በሉት። Praise God። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ኦንላይን ያላችሁ የ social media partner ኦቻችን፣ በመላው ዓለም ሆናችሁ ከኛ ጋር የምታመልኩ የዚህ አገልግሎት ቤተሰቦች፣ you are welcome። ከያላችሁበት ምድር፣ በያላችሁበት የዓለም ስፍራ ሁሉ እንኳን ደህና መጣችሁ። You are welcome በያላችሁበት። እግዚአብሔር አምላክ የተባረከ ይሁን። Share ማድረግ አትርሱ፣ ማካፈል አትርሱ። እግዚአብሔር መንፈስ ያገለግለናል። ለ choir ኦች ሚሚን ሁሉንም እስቲ thank you በሏቸውና encourage አድርጓቸው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔርን ቃል ከሰማን በኋላ ከዛ የጌታ እራት ደግሞ አብረን እንወስዳለን። We'll have a great time። ጸልያለን። መንፈስ ቅዱስ ያገለግለናል። አሜን። ጌታ የተባረከ ይሁን። እንግዲህ ባለፈው እሁድ በጣም ድንቅ የሆነ ቃል ስንካፈል ነበር በዚህ ስፍራ ላይ። ዛሬም ፓስተር አበራ እንዲያካፍለን ጠይቄዋለሁ የእግዚአብሔርን ቃል so that we can share። Praise God። ጌታ ይባረክ። አሜን። ባላቸው ጊዜ ሁሉ እንዲያገለግሉና ጸጋ እንድንካፈል፣ wisdom እንድንካፈል ያስፈልጋልና የእግዚአብሔር መንፈስ የኃይል መንፈስ ብቻ አይደለም። አሜን። የእግዚአብሔር መንፈስ የኃይል መንፈስ ብቻ አይደለም። ለዛ ነው ኢሳይያስ 11:6 ላይ ምን ይለዋል? የጥበብ መንፈስ፣ የማስተዋል መንፈስ፣ የመረዳት መንፈስ፣ የምክር መንፈስ፣ እግዚአብሔርን የመፍራት መንፈስ፣ ከዛ ነው የኃይል መንፈስ የሚለው። አንዳንድ ጊዜ ሰዎች መንፈስ ቅዱስ አገለገለን የሚሉት ታላላቅ ኃይል ሲኖር ነው፣ ወይም ታላቅ እንቅስቃሴ ሲኖር ነው። እውነት ነው፣ መንፈስ ቅዱስ የኃይል አምላክ ነው፣ ግን የምክርም መንፈስ ነው። አሜን። የጥበብም መንፈስ ነው፣ የማስተዋል መንፈስ ነው እና ታላቅ የሆነ wisdom ስለምንካፈል እሱ የእግዚአብሔርን ቃል ያካፍለናል። I know ሁላችሁም ደስ ብሏችሁ እንደምትካፈሉ ደስ ብሎን welcome እንለዋለን። He's our father። የእግዚአብሔርን ቃል እና በረከት እንካፈላለን። Praise God።
ተባረኩ። እንደምን አመሻችሁ። እግዚአብሔር ይመስገን። ቁጭ በሉ። በዚህ ቤተ ክርስቲያን ውስጥ ብዙውን ጊዜ በቻናል ስንከታተል ሁለት አይነት መልእክት ነው ሲተላለፍ የምንሰማው ወይም የምናየው። አንደኛው ትምህርት ነው። ሁለተኛው ስብከት ነው። በጣም ትሰበካላችሁ፣ በጣም ትማራላችሁ። ቻናሉን ብዙ ጊዜ እኔ አሜሪካ ሆኜ እቤት እውል ስለነበረ በቃ ሌላ ምንም የማየው ነገር የለም፣ እሱም ብቻ ነው የማየው። አልፎ አልፎ ስለ እኔም የሚነገርበት ጊዜ ስለነበረ እና ስብከት ነው የምትሰሙት፣ ትምህርት ነው። እኔ ደግሞ አሁን በሶስተኛው ሀሳብ ላይ ነው የምናገረው። ሶስተኛው ምክር ነው። ምክር በሀገራችን አንድ አባባል አለ። መካሪ የሌለው ንጉሥ ከአንድ ዓመት በላይ አይነግስም ይባላል። ስለዚህ ሰው ምክር ያስፈልገዋል።
ወጣቶች እንደዚህ ሲሰብኩ ሲያስተምሩ፣ እንደኔ አይነቶቹ ደግሞ በእኔ እድሜ ውስጥ ያሉ ሰዎች ደግሞ ምን ተማራችሁ፣ ምን ተሰበካችሁ፣ ምን ሰማችሁ ብሎ በዛ ላይ ቤተ ክርስቲያን ውስጥ ቁጭ ብሎ ምክር መስጠት ነው እንጂ በእነሱ እድሜ በነበርኩበት ጊዜ እሰብክ እንደነበረው አልሰብክም። አስተምር እንደነበረው አላስተምርም። በቃ የኔ እድሜ አሁን መምከር ነው። ቤተ ክርስቲያን ውስጥ ቁጭ ብዬ ያለፍኩበትን፣ የኖርኩበትን፣ ያየሁትን ለእንደናንተ አይነቶቹ ወጣቶች መናገር ነው፣ መንገር ነው። ስመክር የሰማችሁት ከእናንተ ጋር አለው ወይ? መጽሐፍ ቅዱስ ምን ይላል? የሰሙት ከሰሚዎቹ ጋር ስላልሆነ ምን አላደረጋቸውም? አልጠቀማቸውም ይላል። አንድ ጊዜ አንዲት ሴትዮ አንድ ነገር አደረገች። አንድ ሰባኪ አለ። ሁልጊዜ ስብከቱን ሰብኮ ከጨረሰ በኋላ፣ ሁሉ ነገር ካለቀ በኋላ፣ በጸሎት ወይም በአባታችን ካለቀ በኋላ ቀድሞ ይወጣና በር ላይ ይቆማል። እያንዳንዱን ሰው ይጨብጣል። እንዴት ነው ዛሬ ስብከቴ ተስማማ ብሎ ይጠይቃል። እንግዲህ መቼም አይ አልተስማማኝም የሚል ብዙ የለም። አንዲት ሴትዮ ግን ጨበጣትና እንዴት ነው ስብከቴ ተስማማሽ? አይ አለች። ምን ሆንሽ? ኧረ የሚነገር አይደለም፣ የዛሬው ስብከት የሚነገር አይደለም። ኧረ ስለ እግዚአብሔር ንገሪኝ፣ አታስጨንቂኝ። እንደው በቃ በአእምሮ ውስጥ የሚመላለሰው የማይሆን ነገር ከአፌ ወጥቶ የማይሆን ነገር ወደ እሷ ሄዶ ልቧን ሰብሯል። በቃ ስለዚህ ልክ ልኬን ነግራኝ ልትሄድ ነው ብሎ ነው የሚጠብቀው እሱ። እስቲ ንገሪኝ ባክሽን የዛሬ ስብከትህ አለች። እሺ፣ የሚገርም ነው። እንዴት? አባይ ቁናዬን አስቀየረኝ። አችን አሁን አባይ ቁና አታውቁም። ለዚህ ነው ያልሳቃችሁት። አባይ ቁናዬን፣ የዛሬ ስብከት አባይ ቁናዬን አስቀየረኝ። ምናልባት አገር ቤት በነበራችሁበት ጊዜ የሰፈር ውስጥ ገበያ አይታችሁ ከሆነ ወይም ጉልት ወይም ደግሞ የገጠር ገበያ ውስጥ ቡና በትንንሽ ጣሳ ነው የሚሸጠው። ወይም ደግሞ ባቄላ፣ አተር በትልልቅ ጣሳ ነው የሚሸጠው። ተንኮለኛ ነጋዴዎች ምን ያደርጋሉ? ቆርቆር ጣሳውን ወደታች ይደፉና በዘነዘና ስሩን ይመታሉ። እስከ ግማሽ ድረስ ያመጣሉ፣ ደብድበው ደብድበው። ስለዚህ የሚሰፈርላት ሴትዮ ቶሎ ቶሎ ስለምትገለብጥ አይታወቅም፣ አያዩትም ገዢዎቹ። እነሱ ምን ያህል ገዝቶ ነው የሄዱት? ግማሽ ጣሳ ነው ገዝቶ የሄዱት። አባይ ቁና ማለት አባይ መስፈሪያ፣ ማታለያ መስፈሪያ፣ ልክ ያልሆነ መስፈሪያ። አባይ ቁናዬን፣ አባይ መስፈሪያዬን አስቀይረኸኛል አለች። ደስ አለው። አሁን ዛሬ የሰበኩት ስብከት አንድ ሰው ላይ ሰርቷል። ይህንን አመነ። ለዚህ ነው የሰማው ቃል ከሰሚዎች ጋር ስላልሆነ አልጠቀማቸውም እንደተባለው፣ እኔ ደግሞ ምክር ነው። እሁድ ዕለት ከአንደኛ ነገሥት ምዕራፍ 2 ቁጥር 3 ላይ ዳዊት ልጁን ሰለሞንን ምን ሁን አለው? ሰው ሁን አለው። በዛች ላይ ነበር ትንሽ ነገር የተናገርኩት። ሰው ሁን። አሁን ይሄ ምክር ነው። አንደኛ ነገሥት ምዕራፍ 2 ቁጥር 3 ሰው ሁን ብሎ ሰው የሚሆንበትን ነገር ይዘረዝርለታል።
ሰው የሚያደርገውን ነገር ይዘረዝርለታል። አንተ ሰው የምትሆነው ይህንን ከተከተልክ ነው፣ በዚህ ከሄድክ ነው። ያኔ እንደተናገርኩት ሰለሞን አልተቀየመም። እንዴት አባቴ ሰው ሁን ይለኛል፣ እኔ ሰው አይደለሁም ወይ ብሎ አላኮረፈም። ደስ ብሎት ምክሩን ተቀበለ። ሰው መሆን፣ ሰው ሁለት አይነት ሆኖ ነው የሚንቀሳቀሰው በምድር ላይ፣ በጆሃንስበርግ ላይ፣ በአዲስ አበባ ላይ፣ በዓለም ላይ ሰው ሲንቀሳቀስ ሁለት ነገር ይዞ ነው። አንደኛው በደመ ነፍስ ነው የሚንቀሳቀሰው፣ በደመ ነፍስ። ሁለተኛው ደግሞ በመንፈስ ነው። በደመ ነፍስ የሚንቀሳቀሰው ሰው ጌታን ያላገኘ፣ እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ በክፋት የተሞላ፣ በጥላቻ የተሞላ፣ በአድማ የተሞላ፣ በወሬ የተሞላ፣ ባሉባልታ የተሞላ፣ ሁልጊዜ እሱም ብቻ የሚጠቅም ነገር የሚፈልግ፣ ለወንድሙና ለጓደኛው የማያስብ፣ ሁሉም ለኔ ባይ፣ የሚፈራው ሰው የለም፣ የሚፈራው እግዚአብሔር የለም። እሱ በደመ ነፍስ የሚመላለስ ሰው ይባላል። በቃ ምንም የሚፈራው ነገር የለም። ለሱ መንግስተ ሰማያትና ገሃነም አይታዩትም። አሁን መኖሩ ብቻ ነው የሚታየው፣ መብላቱ ብቻ ነው የሚታየው፣ መጠጣቱ ብቻ ነው የሚታየው፣ ለእኔ ባይነቱ ብቻ ነው፣ መስገብገቡ ብቻ ነው የሚታየው። ሁለተኛው ሰው ደግሞ በመንፈስ የሚንቀሳቀስ ነው። እሱም እኔና እናንተ ነን። በመንፈስ መንቀሳቀስ፣ በመንፈስ መንቀሳቀስ ማለት ሁልጊዜ መንፈሳዊ መሆን ማለት ነው። መቼ መቼ? ሁልጊዜ። እንዴ በደንብ በሉት። እርግጠኛ ሆናችሁ ረግጣችሁ ሁልጊዜ እዚህ ሆናችሁ መንፈሳዊ፣ ስትወጡ መንፈሳዊ፣ እቤት ስትቀመጡ መንፈሳዊ፣ ስራችሁን ስትሰሩ መንፈሳዊ። አንዲት ልጅ እንዲህ አደረገች። አንድ ቢሮ ውስጥ መንፈሳዊነትን ላሳያችሁ ብዬ ነው። ጠዋት 3 ሰዓት ወደ ቢሮ በሚገባበት ጊዜ እሷ ሁል ጊዜ ክርስቲያን ነች። ጊዜ አትሰርቅም፣ አታታልልም። በሰዓቷ ነው የምትገባው። አንዳንዶቹ ደግሞ ዘግይቶ ነው የሚገቡት። አንድ ጎረምሳ፣ እሷ ቀደም ብላ ገብታለች። አንድ ጎረምሳ ተከትሏት ገብቷል። ልክ ከእሷ ጋር እኩል ገብተዋል። እሷም ቢሮዋን ከፍታ ጸሎቷን አድርሳ፣ የህሊና ጸሎት፣ ከዛ ቁጭ ብላ ያለች ይሄ ጎረምሳ በር ያንኳኳል። ደህና ነሽ ይላታል። ደህና ነኝ ጌታ ይመስገን። ነገ ቅዳሜ አንድ ፕሮግራም እንዳለን ታውቂያለሽ? እንደዚህ የበሩን እንትን እጀታ እንደዚህ ይዞ ነው አንገቱን ብቻ አስገብቶ። አይ አላቅም። እንዴ እንትናን እኮ ወደ አሜሪካ እንሸኘዋለን፣ የመሸኛ ፕሮግራም አለ እኮ ይላታል። የት? እንዲህ እንዲህ አይነት ሆቴል። እሺ፣ በዛ ላይ የዳንስ ምሽት ስላለ የዳንሱን የምትከፍችልን አንቺ ነሽ ይላል። ክርስቲያን ነች። አሁን በቃ እሷን ሆን ብሎ የሚዋጋ ሰው ነው። ድገመው አለች። የዳንስ ምሽቱን የምትከፍቺው አንቺ ነሽ ስል በኢየሱስ ስም ስትለው በሩን የዘጋ መስሎ በጭንቅላቱ ላይ እሱ ወድቋል። በሩ አይደለም የጣለው፣ አጋንንት ነው የጣለው። ምን ስለተጠራ? የኢየሱስ ስም ስለተጠራ። ከዛ ደነገጠችና ጎትታ አስገባችው ወደ ውስጥ። ከዛ በኋላ በቃ ብቻውን ነች፣ ማንም አልገባም። አጋንንቱን መገሰጽ ጀመረች።
በእውነት አጋንንት አስወጣች። ከዛ በኋላ ሲነቃ ምን ሆኜ ነው አላት። ኢየሱስ አግኝቶ ነው አለችው። ኢየሱስ ማለት እንደዚህ ያደርጋል እንዲህ አለች። ኢየሱስ እንደዚህ አያደርግም። ኢየሱስ አይጥልም፣ ግንባርህን አይመታም። ሰይጣን ነው የመታህ። ስለዚህ ይህን ኢየሱስ ትቀበላለህ? አዎ። ተንበርከክ፣ ተንበረከከ። እጁን ዘርግቶ ጌታን ተቀበለ። ያቺ ሰው በቀደም ለታ እሁድ ዕለት እንደተናገርኩት ያቺ ሰው እግረ መንገድ ነው እግዚአብሔርን ያገለገለችው። ዛሬ ስራ አስኪያጅ ነች እሷ በዛው መስሪያ ቤት ውስጥ። እሱ ደግሞ ሙሉ ጊዜውን ለወንጌል የሰጠ ሰው ነው። ይሄ እውነተኛ ታሪክ ነው የምነግራችሁ። እግረ መንገድ በመንፈስ በመመላለሷ፣ በመንፈስ መመላለስ ማለት በደመ ነፍስ የምትመላለስ ቢሆን ኖሮ ትስቅለት ነበረ። ነው እንዴ? እሺ ታዲያ ምን አለ? ግድ የለም። እንደዚህ አይነት ክርስትና ላይ ማስታመም የለም፣ ማመቻቸት የለም። እውነትን መናገር ብቻ ነው። ኢየሱስ ከኛ እውነትን ይፈልጋል። እውነትን ካገኘ ደግሞ ሁልጊዜ በእኛ ጎን ነው። ሰለሞን ይህንን ምክር ከተቀበለ በኋላ ምክሩን መቀበሉ አባቱን በትክክል መስማቱን ያረጋገጠው በአንደኛ ነገሥት ምዕራፍ 3 ቁጥር 3 ላይ ነው። ምክሩን መቀበሉን የታወቀው፣ የታየው፣ የተረጋገጠው አንደኛ ነገሥት ምዕራፍ 3 ቁጥር 3 ላይ ነው። እንደተለመደው መስዋዕትን ሊሰዋ ወደ ተራራ ወጣ። ወደ ገባኦን ተራራ ወጣ። እንደተለመደው መስዋዕትን ሊያቀርብ። እዛው ላይ ቁጥር 3 ላይ የሚለው እግዚአብሔርን ስለሚወድ ይላል። እግዚአብሔርን ስለሚወድ የተለመደውን መስዋዕቱን ለማቅረብ ወደ ገባኦን ተራራ ላይ ወጣ። እግዚአብሔርን የማይወድ ሰው ምንም ነገር አይሰዋም። እሱ በደመ ነፍስ ነው የሚመላለሰው። ገባኦን ተራራ ላይ ወጥቶ በመሰዋት ላይ እያለ፣ ህዝቡ እየተደሰተ እያለ፣ እሱም ደስ ብሎት እያለ ያልጠበቀው ነገር መጣ። እንዴት መጣ? እግረ መንገድ መጣ። ይህንን ነበር የተነጋገርነው። እግረ መንገድ እግዚአብሔር የሚያገኛቸው ሰዎች በመንፈስ የሚመላለሱትን ሰዎች ናቸው። መንፈሳዊነታቸውን የሚጠብቁትን ሰዎች ናቸው። ሕይወታቸውን የሚጠብቁትን ሰዎች ናቸው። እንደ እግዚአብሔር ሐሳብና ፍቃድ የሚሄዱትን ሰዎች ነው። እግረ መንገድ ያንን የመሰለ በረከት ተቀበለ። ሁለተኛው መጽሐፍ ቅዱስ ላይ የሚጠቀሰው በዘፍጥረት ምዕራፍ 18 ላይ የጠቀስኩት አብርሃም ነው። አብርሃም ሶስት እንግዶች መጡበት። ማንነታቸውን አላወቀም። የሚያውቀው አንድ ነገር ብቻ ነው። አብርሃም ሰው መሆናቸውን ብቻ ነው። ሰው መሆናቸውን ብቻ ያውቃል። እነዚህን ሰዎች ሰዎች በመሆናቸው ብቻ እንዴት አድርጎ ተሽቆጥቁጦ ምን አይነት ግብዣ እንዳደረገላቸው፣ ምን አይነት አቀባበል እንዳደረገላቸው በዛ በዘፍጥረት ምዕራፍ 18 ላይ እንመለከታለን። አስተናገዳቸው። ዕብራውያን ምዕራፍ 13 ቁጥር 2 ምን ይላል? አንዳንዶች ሳያውቁ ማንን አስተናገዱ? መላእክትን አስተናገዱ። አብርሃምን ነው የሚለው። ሳያውቁ ለአብርሃም ምን አይነት በረከት ትተውለት እንደሄዱ ታውቃላችሁ። አብርሃም ሰው መሆናቸውን ነው የሚያውቀው እንጂ ይህንን በረከት ወደ እሱ ይዞ እንደመጡ አያውቅም።
ስለዚህ በረከቱ እንዴት መጣ? እግረ መንገድ መጣ ብለናል። መንፈሳውያን ሰዎች ሆነን፣ እግዚአብሔርን የምንወድ ሰዎች ሆነን፣ እግዚአብሔርን መፍራትና እግዚአብሔርን መውደድ የተለያዩ ነገሮች ናቸው። አንዳንድ ጊዜ የምንፈራው አውሬ እንፈራለን አይደል? ጅብ እንፈራለን፣ አንበሳ እንፈራለን። አንበሳን እንደምንፈራ ጅብን እንደምንፈራ አይደለም እግዚአብሔርን የምንፈራው። ስለምንወደው ነው የምንፈራው። እንዳናስቀይመው ነው የምንፈራው። ለመጠንቀቅ ነው የምንፈራው። አብርሃም ዛሬ ለእኛ ታላቅ በረከት ሆኖ ለዓለም ታላቅ በረከት የሆነ ሰውን በዛች ምሽት ተቀበለ። ይህንኑ የመሰለ ምክር ከአዲስ ኪዳን ትንሽ አሳያችኋለሁ። ከአዲስ ኪዳን በፊልጵስዩስ ምዕራፍ 3፣ ምዕራፍ 4፣ ፊልጵስዩስ ምዕራፍ 4 ምዕራፍ 4 ቁጥር 9 ላይ፣ ቁጥር 9 ላይ ሐዋርያ ጳውሎስ ለፊልጵስዩስ ሰዎች እንዲህ እያለ ምክር ይሰጣል። እየመከረ ነው። እሱን ለተከተሉ፣ ከእሱ ጋር ላሉ፣ ልክ ዳዊት ከልጁ ከሰለሞን እንደሚለይ አውቆ ምክር እንደሰጠ ጳውሎስ ደግሞ ለፊልጵስዩስ ሰዎች ምክር እየሰጠ ነው። ምን እያለ ነው? ከእኔ የተማራችሁትንና የተቀበላችሁትን አንድ፣ የተማራችሁትን አንድ፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን፣ ስንት ነገር ናቸው? አራት ሞሉ። የተማራችሁትንና የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። እነዚህን ብታደርጉ አንድ ታላቅ ነገር ይከተላችኋል። የሰላም አምላክ ከእናንተ ጋር ይሆናል። ምክር ነው። ጳውሎስ እየመከረ ነው። አሁን ሊለያቸው ይሆናል፣ ወይም ሊታሰር ይሆናል፣ ወይም ታስሮ ይሆናል፣ ወይም የሆነ ምክንያት አለ። ስለዚህ እነዚህንን ሰዎች አስተምሬያለሁ፣ ሰጥቻቸዋለሁ፣ ሰምተውኛል። አሁን ማድረጉ ውስጥ ይኖሩ ይሆን? ተግባሩ ውስጥ ይኖሩ ይሆን? እነዚህን አራቱን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። ቅድም እንዳልኳችሁ ይሄ ምክር ነው፣ ምክር ነው። ቁጥር 8 ላይ ብትሄዱ እነዚህን የሰማችኋቸውን፣ የተማራችሁትና የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። የሚደረጉት ቁጥር 8 ላይ ነው ያሉት። እነዚህን አድርጉ ሲል የሚደረጉ ነገሮች ቁጥር 8 ላይ በዝርዝር ተቀምጠዋል። ስምንት ነገሮች ናቸው። እነዚህን አድርጉ። በቀረውስ ወንድሞቼ ሆይ እያለ ነው የሚጀምረው። በቀረውስ ወንድሞቼ ሆይ እውነተኛ የሆነ ነገርን፣ ጭምትነት ያለበትን ነገርን፣ ጽድቅ የሆነው ነገርን፣ ንጹሕ የሆነ ነገርን፣ ፍቅር ያለበት ነገርን፣ መልካም ወሬ ያለበትን ነገርን፣ በጎነትንም ቢሆን ምስጋናም ቢሆን እነዚህን አስቡ፣ የሰላም አምላክ ከእናንተ ጋር ይሆናል። እነዚህን አስቡ። እነዚህን ተምረዋል።
ከጳውሎስ ተምረዋል። እውነተኛ መሆንን ተምረዋል። እውነት መናገር እንዳለባቸው ተምረዋል። ከውሸትና ከሐሰት ጋር እንዳይተባበሩ ተምረዋል። እነዚህን አድርጉ። እነዚህን ብታደርጉ የሰላም አምላክ ከእናንተ ጋር ነው። እውነት ምንድን ነው? እውነት ምንድን ነው? ጌታ ኢየሱስ ክርስቶስ ሲናገር እኔ ምንድን ነኝ አለ? እውነትም መንገድም ሕይወትም ነኝ አለ። ለምሳሌ እኛ ክርስቲያኖች ስንምል አሕዛብ የሆኑ ያላመኑ ሰዎች ከእናንተ ጋር ሲነጋገሩ እንደ አንድ ነገር ስትነግሯቸው ማመን ሲያቅታቸው ማልልኝ ይላሉ። እነሱ ሚካኤልን፣ ጊዮርጊስን፣ እግዚአብሔርን አባቴ ይሙት እናቴ ትሙት ይሆናል። እኛ ደግሞ ምንድን ነው የምንለው? የእኛ መሐላ ምንድን ነው? እውነት። አትማሉ ይላል እኮ። በፍጹም ማርያምን፣ ጊዮርጊስን፣ ማንን? ኧረ አንዲት እኛ ቤት ያለች ትንሽ ልጅ አለች የምናሳድጋት፣ ከገጠር እንደመጣች አንቺ እንደዚህ አድርገሻል? አዎ። እውነት ገብርኤልን፣ የከተማችን ታቦት ገብርኤል ነው። ከዛ ነው የመጣችው። ገብርኤልን ለእሷን ለማስለቀቅ በጣም ረዥም ጊዜ ወሰደብን። ገብርኤልን እውነትን በቃ ቆየኛ መሐላ እንደዚህ እንደዚህ ያደርጋል። አዎ እውነት ነው። እውነት ማልልኝ፣ እውነት ማልልኝ፣ እውነት። እውነት ማን ነው? ኢየሱስ። ኢየሱስ እያላችሁ እኮ ነው። እውነት ነው ስትሉ ኢየሱስ። እውነት ማን ነው? ኢየሱስ ስለሆነ እውነትን ተናገሩ። እውነትን ከተናገራችሁ የሰላም አምላክ ከእናንተ ጋር ይሆናል። በእውነት ከሄዳችሁ እግዚአብሔር ከእናንተ አይለይም። የምታውቁት አምላካችሁ ከእናንተ ጋር ነው። ኢየሱስን እናውቀዋለን። እግዚአብሔርን እናውቀዋለን። ለምንድን ነው? እንዴት ነው ያወቅነው? በመንፈስ ስለምንመላለስ፣ መንፈሳዊያን ሰዎች ስለሆነ። በተለይም ደግሞ እዚህ ቤተ ክርስቲያን ውስጥ የምትማሩት ትምህርት ስለ እምነት ትምህርት ነው። በመጀመሪያ በእግዚአብሔር ማመን፣ ጌታን መቀበል፣ ጌታን ከመቀበል በኋላ ደግሞ በእምነት መኖር። አሁን በእምነት ስለመኖር ነው የምትማሩት። እናንተ ሰዎች እባካችሁ እንዲህ ከሆናችሁ ኢየሱስ ከእናንተ ጋር አለ። የሰላም አምላክ ከእናንተ ጋር አለ። መልካሙ አባት ከእናንተ ጋር አለ። ኢየሱስን ታውቁታላችሁ። አንዱ መንገድ ላይ አንዱን ልጅ አገኘና በጥፊ መታው። ለምን ትመታኛለህ አለው። እመታለሁ አንተ ምናምን ብሎ ሰደበው። ልጁ ቆይ አሳይሃለሁ አለው። እየሮጠ ከእጁ አምልጦ እየሮጠ አሳይሃለሁ አለው። ለካ አባቱ ፖሊስ ነው። ልጁና አባቱ መንገድ ላይ ተገናኙ። እያለቀሰ ነው። ምን ሆንክ? ይኸው መታኝ። አሳይሃለሁ ብሎ የተመካው በማን ነው? በማን ነው? በአባቱ ነው የተመካው። አባቱ ፖሊስ እንደሆነ ያውቃል። አባቱ ወንጀለኛን ፈላጊ እንደሆነ ያውቃል። አባቱ ወንጀለኛን እንደሚከታተል ያውቃል፣ እንደሚያስር ያውቃል። አባታችን ኢየሱስ አጥቂያችንን ያውቃል፣ ጠላታችንን ያውቃል፣ የሚዋጋንን ያውቃል። አንድ የእናንተ አይነት ነጋዴ፣ ሀብታም ነጋዴ ነው። ሀብታም ነጋዴ ነው በጣም። ልክ በሀገራችን ሰምታችኋል። ትልቁ ሀብታም ማን ነው? አላሙዲን ነው አይደል? አሁን እንኳን የለም ኢትዮጵያ ውስጥ፣ ግን ሀብቱ አለ። በጣም ሀብታም እንደ አላሙዲን ብር ከሱ በታች ላሉ አነስተኛ ነጋዴዎች የሚያበድር ነው። እሱ ባለበት ከተማ ውስጥ ያለ ነጋዴ በሙሉ ከሱ ብር ያልወሰደ የለም። ከሱ ወስዶ ነው የከበሩት። ይቆይ ስሩበት ይላቸዋል። በጣም ሲሞላላችሁ በቃን እስክትሉ ትመልሳላችሁ ብሎ ይሰጣል። አንድ ቀን ከነዛ መካከል አንዱ ከሰረ። ያው ነጋዴ እንዴት እንደሚከስር ታውቃላችሁ። ባዶውን ቀረ። ምን ይብላ? ልጆቹን በምን ያስተምር? ምን ያልብስ? ለትምህርት ቤት ምን ይክፈል? ጠፋ። አሁን የሚያውቀውን ሰው መፈለግ አለበት ይሄ ሰውዬ። ከዚህ ካለበት ችግር ውስጥ፣ ከድህነት ውስጥ ለመውጣት የሚያውቀውን ሰው መፈለግ አለበት። አንድ 10 ሰዎች አገኘ። በቃ ጓደኞቼ ናቸው ብሎ አንዱ ጋር ይሄዳል። እባክህን፣ ይገርማችኋል፣ የኪሳራው ኪሳራ፣ ጫማው ተጣሞ፣ ኮቱ ተጣሞ፣ እንደዚህ ሰውነቱ ገርጥቶ እጅግ በጣም ተጎድቷል። ሄደ። ምን ሆንክ አለው። በቃ እንደዚህ ገንዘብ በሙሉ ከስሬያለሁ አለው። አይዞ አይዞ በርታ፣ ግባና ጸልይ አለው። እሱንማ ምን ትነግረኛለህ አንተ? እኔ አሁን ብር እንድሰጠኝ ነው። አይ ብርማ የለኝም፣ በጸሎት አግዝሃለሁ አለው። እያዘነ ሄደ። 10 ነጋዴዎችን ጠየቀ። 10ሩም የለንም አሉ። ቤት ገባና ባለቤቱን አልሆነም እኮ ምን ይሻላል አላት። አይዞ ተስፋ አትቁረጥ አለችው። ልባችሁን የምትጥሉበት አንድ የሆነ ነገር ያስፈልጋችኋል። ልባችሁን የምታሳርፉበት አንድ የምትታመኑበት፣ ይሄ ከዚህ ያወጣኛል የምትሉት ሰው ያስፈልጋችኋል። ግድ የለም ኢየሱስም አንበል፣ ከሰውም ቢሆን ግን ብዙውን ጊዜ ከሰው አይሆንም፣ አልፎ አልፎ ይሆናል። ሚስቱ አይዞ እግዚአብሔር አለ አለችው። እግዚአብሔር አለ? አዎ። ልጆቻችን እኮ በረሃብ ሊያልቁ ነው። ትምህርት ቤት ካቆሙ እኮ ቆይተዋል። እንግዲህ ምን እናደርጋለን? አይዞህ። አንድ ሰው ቀርቶኛል አለ። ማን ነው? ያለዛ ለእነዚህ ሁሉ ነጋዴዎች የሚያበድረው እሱም እኮ ያንተ ጓደኛ ነበረ እኮ፣ እሱ ጋር ብትሄድ ታገኛለህ አለችው። እውነትሽን ነው አለ። የድሮ ስልክ ነው። ስልኩን ደወለ። ሲነግረው ችግሩ ና አለው። ልክ እንደዚህ አይነት አዳራሽ ውስጥ ነው። በእንዲህ እንዲህ አይነት ቀን ና፣ እንዲህ አይነት ቦታ ላይ ስብሰባ አለኝና እዛ ታገኘኛለህ አለው። መጣ። እሱ እዚህ ተቀምጧል። ያ ዋናው ሀብታሙ፣ ሌሎቹ ነጋዴዎች ልክ እንደናንተ ቁጭ ብለዋል። እዛ በር ጋር አየው፣ ሲገባ አየው። ብድግ ብሎ ወረደና እጁን ይዞት ወደ መድረኩ ይዞት ወጣ። ቁጭ በል አለው። ጎኑ አስቀመጠው። ከዚያ በኋላ ንግግር ሲጀምር ና ከኔ ጋር ተነሳ አለው። እሱን መድረኩ ላይ ይዞት እየተንጎራደደ ይናገራል። እንዴ ሰውየው ምን እያደረገኝ ነው? እየተንጎራደደ ይናገራል። እናንተ የኔ ብር አንተ ጋር ይሄን ያህል አለ፣ መቼ ነው የምትመልሰው? አንተ ጋር አለ፣ አንተ መቼ ነው የምትመልሰው? እያለ በቃ ሁሉ አይኑን እያፈጠጠ እያስፈራራ በቃ ስለ ገንዘቡ ይነግራቸዋል። በቃ እንግዲህ የሚመልሱትን መልስ ይኖራቸዋል። አስጠንቅቆ ጨረሰ። ከዛ በኋላ ይህንም ሰውዬ በልሽ ደህና ሁን ብሎት ትቶት ይሄዳል። በቃ ደህና ሁን። ከበር ላይ ተቀብሎት ጎኑ አስቀምጦት መድረክ ላይ እጁን ይዞ እየተንጎራደደ ንግግር አድርጎ ችግሩን ነግሮታል። እንዴት ደህና ሁን ይለዋል? ደህና ሁን አለ። ሰውየው ስራውን ሰርቷል። ተቀባዩ ግን አላወቀም። እግዚአብሔር የእናንተን ስራ ሰርቶ ጨርሷል። እናንተ ግን አታውቁትም። ምን ትገምታላችሁ? አሁን የሰውዬ የሚያገኘው ነገር፣ ቤቱ ገባ። ሚስቱን በቃ ደስ ብሏት በቃ ከጠራው እንደሚሰጠው እርግጠኛ ሆናለች ሚስትየው። ደስ ብሏት ሲጠብቅ እባክሽን ተይ፣ ምን ነው? አልሆነም፣ ይኸው እንደዚህ ተጫወተብኝ፣ ድራማ ሰርቶብኝ ለቀቀኝ አለች። እግዚአብሔር በእናንተ ላይ ድራማ አይሰራም በፍጹም። እጃችሁን ይዞ ይንጎራደዳል። እጃችሁን ይዞ ከበር ይቀበላችኋል። አሁን መሸ። ስልክ ጮኸ። የድሮ ስልክ አነሳ። ከ10ሩ ውስጥ አንዱ ስማ ስማ አንተ ይለዋል። አቤት። እንዴ አንተ ከበርቴ እንትናን ታውቀዋለህ እንዴ? አዎ ጓደኛዬ ነው። አሁን ልቡ ሞልቶ የት አወቅከው እንዴ? አብሬ ስራ አልነበረም እንዴ? ታዲያ ገንዘብ እንደከለከልኩ ነግረኸዋል? አይ አልነገርኩትም። ኧረ እባክህ ጨካኝ ብሎ እኔንም ደግሞ ጉድ ያደርገኛል። ትናንት የጠየቅከውና እናውሰድ አለው። አስሩም ደውለው ናኒን የከለከልንና እናውሰድ። ሰውየው ከእነሱ የበለጠ ባለጸጋ ሆኖ ቁጭ አለ። ማንን ታውቃላችሁ? ይሄ በእግዚአብሔር ይመሰላል፣ በጌታ በኢየሱስ ክርስቶስ ይመሰላል። ማንን ታውቃለህ ሲባል ሰውን አትናገሩም። በናዝሬቱ ኢየሱስ ክርስቶስ ነው የምትናገሩት። በዙፋኑ ላይ ያለው ነው የምትናገሩት። የምናውቀው እውነትን መናገር ማለት እውነት ኢየሱስ ነው። እውነትን እንናገራለን። ሁለተኛው ጭምትነት፣ ጭምትነትን አስተምሬያችኋለሁ። ቀጭቃጫነትን አላስተማርኳችሁም። ቀልቃላነትን አላስተማርኳችሁም። እንደ ብኩንነትን አላስተማርኳችሁም። ክርስቲያን ሆኖ የሚባክን መኖር የለበትም። ክርስቲያን የሰከነ ነው፣ ያረፈ ነው። የሰከነ፣ ምንም ይምጣ ምንም፣ ምንም ችግር ምንም፣ የሰላም አምላክ ከእሱ ጋር ነው። ችግሩ ምንም ይሁን፣ የሚያጠፋም ይምሰል፣ ኢየሱስ ጌታ ነው። የሰላም አምላክ ከእናንተ ጋር አለ። የሰላም አምላክ ከኛ ጋር አለ። ችግራችን ምንም ይምሰል። ስለዚህ ጭምት፣ ምንም አይነት ነገር ሲገጥምህ ምን ሁን? አትለፍልፍ። እየዞርክ ለጎረቤት አትንገር። የሚያዝንልህ መስሎ አትናገር። የሚያዝንልህ እግዚአብሔር ብቻ ነው። የሚያዝንልህ ኢየሱስ ብቻ ነው። አታውራ። በቃ ብዙ ጭምት ዋጥ አድርገው፣ ለሱ ንገረው። በስውር የሚያይ አምላክህ በይፋ ይመልስልሃል፣ በአደባባይ ይመልስልሃል። ጭምት። ድሮ ጌታን ከማወቅ በፊት ጭምት አልነበርክ ይሆናል። ጭምትነት አሁን ጌታን ካገኘ በኋላ የመጣ ሊሆን ይችላል። ጌታን ከማወቅ በፊት ቀጭቃጫ ከነበረው ሰው አሁን ጌታን ካወቀ በኋላ መቀየር አለበት። የሰከነ መሆን አለበት። የተረጋጋ መሆን አለበት። ይሄን ሰውዬ ምን ነክቶት ነው እንደዚህ የሆነ እስከምትባሉ ድረስ። አንድ ጠጪ ሰውዬ ነበረ፣ ሰካራም። ጌታን ካገኘ በኋላ ጭምት ሆነ። አንድ ጓደኛው ሁልጊዜ ጌታን ከመቀበሉ በፊት ይጠጣ ከነበረው ቡና ቤት በራፍ ላይ ይዞት ያልፋል።
ወደዚህ አታይም እንዴ ይለዋል። ወዴት? ወደ ቡና ቤቱ። አላይም። አመሉ እንዳይመጣበት ከሆነ አላይም። ለምን ትፈታተነኛለህ? እኔ አልተፈታተንኩም። እንደዚሁ እያለ እንደዚሁ እያለ ለካ እምነቱን እየሸረሸረ ሄደዋል። ሁልጊዜ በዛ በኩል እያሳለፈው፣ በዛ በኩል እያሳለፈው፣ ከዛ በኋላ እምነቱ እየቀነሰ እየቀነሰ፣ ጭምትነቱ እየቀነሰ ይሄድና ጎራማት ወደ ጠጅ ቤቱ እየገባ ነው። ኢየሱስ ሆይ እባክህ አንገቴን እንደዚህ አዙረህ መልስ አለ። እባክህ ዓይኔን ከዚህ መልስልኝ። ኧረ እንዴት አድርጎ እንደዚህ ያደርጋል? እግዚአብሔር እናንተን ከክፋታችሁ ወይም ደግሞ ወደ ቀድሞ ለመመለስ በምታፈገፍጉበት ጊዜ ተው ይላል። ተው። ከዚህ ውጪ አንገቴን ይዞ አይመልስም። እጅህን ይዞ አይመልስም። አምላካችን አስገዳጅ አምላክ ሳይሆን የነጻነት አምላክ ነው። የፍቅር አምላክ ነው። ብትወዱኝ ተከተሉኝ የሚል ነው። ብትወዱ። ስለዚህ ወደን የተከተልነው ሰዎች ነን። በዚህ በጨለማ መጥታችሁ እግዚአብሔርን ቃል የምትሰሙት ማን አስገድዷችሁ ነው? ፍቅር አስገድዷችሁ ነው። ደስ ብሏችሁ ነው። ስለዚህ አስገዳጁ ሴጣን ዲያብሎስ ጠላታችን እንጂ እግዚአብሔር አይደለም። ጭምትነት፣ ጭምት የሆነ ሰው በጣም ታጋሽ ነው። ራሱን ይጠብቃል፣ ራሱን ያውቃል። ሶስተኛው ጽድቅን ተከተሉ ይላል። ጽድቅን ተከተሉ። ጽድቅን መከተል ምን ማለት ነው? ጽድቅና ንጽህና ይመሳሰላሉ። እዚሁ ላይ ንጹህ ነገርን ይላል። ከሱ ቀጥሎ ንጹህ ነገርን ጳውሎስ ለፊልጵስዩስ ሰዎች እባካችሁ ከእናንተ ዘንድ ሁልጊዜ ጽድቅ ይገኝ፣ ሁለት ሌላው ንጽህና ይገኝ። ንጽህና ይገኝ። የጫማ ንጽህና ነው። መቼም ይህንን እንደ ልጆች አትጠየቁ። የልብስ ንጽህና ነው። ንጽህና በዘዳግም ምዕራፍ 13 14 ቁጥር 23 ላይ ነው መሰለኝ፣ እግዚአብሔር አንድ ቀን ሰሞኑን በሰፈሪ ያልፋልና ሰፈሪ ምን ይሁን? የተቀደሰ ይሁን። እግዚአብሔር ነገ ተነገ ወዲያ በሰፈሪ ያልፋል። እግዚአብሔር ሁልጊዜ አለ። ነገር ግን ይሄ በኦሪቱ ጊዜ ነው። በሰፈሪ ያልፋልና ሰፈሪ ምን ይሁን? የጸዳ ይሁን። ሰፈር መንገድ የጸዳ ይሁን አይደለም። ልብ የጸዳ ይሁን፣ አእምሮ የጸዳ ይሁን፣ መንፈሴ ንጹህ ይሁን። አንድ ልጅ እንደዚህ ያለ ፕሮግራም እየተካፈሉ እያሉ፣ ስልጠና ነው፣ መንፈሳዊ ስልጠና ነው። ወጣቶች ናቸው። ጓደኛሞች ጎን ለጎን ቁጭ ብለዋል። የአንደኛው ጠረን ለአንዱ ደስ አላለው። ጠረን ያው አገር ቤት የገጠር ሰዎች ብዙውን ጊዜ አይታጠቡም። ስራ ውለው በዛው ነው፣ ንጹህ ልብስም ካለ እሱ ላይ ለብሰው ነው የሚወጡት። ገጠር እንደዛ ነው። ምናልባት ገጠር ያላደጋችሁ ሰዎች አታውቁት ይሆናል። በከተማም እንደዛ ናቸው። ወዛደር የሚባሉት እንደዛው ናቸው። እና የአንደኛው ጠረን ደስ አላለው። ስማ፣ ምንድን ነው እሱ ከወደ አንተ አካባቢ ጥሩ ያልሆነ ጠረን አለ ይለዋል። እባክህ ካልሲን አላጠብኩም ይለዋል። ለምን? አንድ ብቻ ነው ያለኝ።
ይህን ፕሮግራም ካጠብኩት ደግሞ እርጥብ ይሆናል። እንዴት አድርጌ እርጥብ ካልሲ አድርጌ እመጣለሁ? ትናንትና ያደረግኳትን አድርጌ ነው የመጣሁት አለ። ረዥም መንገድ ሄደው ነው የመጡት። የገጠር መንገድ ታውቃላችሁ፣ ረዥም መንገድ ነው የሚኬደው። ጫማ ተደርጎ አንድ ካልሲ ብቻ ሁልጊዜ። እሺ አሁን ለሻይ ስንወጣ ቶሎ ብለህ አውጣና ጣለው። በዚህ 10 ብር ደግሞ አንድ ቆንጆ ካልሲ ከዛ ኪዮስክ ግዛ አለው። ደስ አለው ልጁ። እየሮጠ ሄዶ ካልሲውን ገዝቶ አድርጎት መጣ። ገዛ። አዎ እስቲ ይኸው አሳየው። ቆሽ አሁን ቁጭ አለ መጥቶ። አሁንም ያ ነገር አለ። እንዴ ምንድን ነው እሱ አለው። ምን ሆንኩ? ይኸው አዲስ እኮ ነው ገዝቼ ያለው እኮ አሳየው። አሁን ጠረኑ አልጠፋም። ምንድን ነው ምክንያቱ? ምክንያቱ ምንድን ነው? ጠረኑ አልጠፋም። አሁን ነው እንግዲህ የሚያስቀው። ንገረኝ፣ ለምንድን? አይ ያቺ መቀየሪያ ትሆነኛለች ብዬ እዚች ጋር አስቀምጫለሁ አለ። ወዴት አቀረበው? ወደ ባሰ ቦታ ታውቃላችሁ። እዛ ነው። እዚህ የታችኛው ኪስ ውስጥ እንኳን ቢያደርግ ጥሩ፣ ደረት ኪስ ውስጥ አስቀምጦታል። እንግዲህ የገጠር ኑሮ ስለምታውቁ ሰዎች ታውቃላችሁ። በአንድ ካልሲ ብቻ የሄዳችሁ ሰዎች ትኖራላችሁ። መቼም እርግጠኛ ነኝ። ሁለት ካልሲም ቢሆን ምንም ያው ነው፣ ያው ነው። አሁን ግን ካልሲያችሁን ቁጥሩንም አታውቁትም፣ የጫማችሁንም ቁጥር አታውቁትም። ይሄን ያደረገው እግዚአብሔር ይባረክ። አዎ አንዳንድ ጊዜ ጥፋታችንን እናባብሰዋለን። ንጽህና ጠብቁ የሚለው የልብስ ንጽህና፣ የጫማ ንጽህና አይደለም፣ የአእምሯችን ንጽህና ነው። እሱን ነው የሚጠይቀን። ይህ ጥሩ ምሳሌ ይሆናናል ብዬ ነው የተናገርኩት እንጂ አእምሯችን ከቂም፣ ከበቀል፣ ከጥላቻ ነፃ ሆነዋል ወይ? ሁልጊዜ ያን የምናወጣና የምናወርድ አንኖርም ስለ ሰዎች ስናስብ። እግዚአብሔር ተውት ይላል፣ ተውት ይላል፣ እርሱት ይላል። ተበድላችሁም ቢሆን ተውት። እኔ የበቀል አምላክ ነኝ። እውነት ተበድላችሁ ከሆነ የሚበቀልላችሁ ማን ነው? እኔ ነኝ ይላል። በእናንተ ክፉ ላደረገ ሰው መልካም ብታደርጉ በአናቱ ላይ እሳት እንዳስቀመጠ ነው የሚቆጠረው፣ እንደተቀመጠ ነው የሚቆጠረው። እሳቱ ይለበልበዋል፣ እያቃጠለው ይኖራል። የልብ ውስጥ እሳት ማለት ነው። ስለዚህ ንጽህናችሁን ጠብቁ። የፊልጵስዩስ ሰዎች ሆይ ልባችሁን ጠብቁ። ከየትኛውም አመፅ፣ ከየትኛውም ክፋት፣ ከየትኛውም እግዚአብሔርን ደስ ከማያሰኝ ሰውን ከሚጎዳ ነገር ራቁ። አምስተኛ ፍቅር። ስለ ፍቅር አስተምሬያችኋለሁ ይላቸዋል። ስለ ፍቅር ብዙ ጊዜ ደጋግሜ ነግሬያችኋለሁኝ። ፍቅር በመጽሐፍ ቅዱስ ስለ ፍቅር ቢቆጠር በሺህ የሚቆጠሩ ቃላቶችን እናገኝ ይሆናል። ፍቅር፣ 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 ፍቅር። እርስ በርሳችሁ ከመዋደድ በስተቀር በማንም ላይ ዕዳ አይኑር ይላል። ያለ መውደድ ዕዳ ነው።
ጥላቻ ዕዳ ነው፣ ዕዳ ነው። ፍቅር፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው። እርስ በርሳችሁ ተዋደዱ። ማንን ነው የምንወዱ? የሚጠሏችሁንም ውደዱ። የሚወዷችሁን ብትወዱማ ምን ጥቅም አለው? አሕዛብስ ይሄን ያደርጉ የለም? ያላመኑትስ ይሄን ያደርጉ የለም? ክፉ የሚያደርጉባችሁን ውደዱ። ሁለት ጓደኛሞች ድንበር ላይ የዝዋይ ሐይቅ የምታውቋላችሁ የላችሁ? ወይም የለንጋኖ ሐይቅ፣ እሱንም አታውቁም። የሚያውቅ ሰው የለም። የሚያውቁ አሉ። ሐይቁ ላይ አትክልት ያለማሉ ሁለት ሰዎች። አንዱ በዚህ በኩል ቲማቲም፣ አንዱ ደግሞ በዚህ በኩል ጎመን ወይም ድንች ይተክላሉ። እና ሁልጊዜ ከሰዓት በኋላ ጠዋት ጠዋት እየሄዱ ውሃ ያጠጣሉ። ባልዲያቸውን እዛው ነው የሚቀመጠው። አንዱ ክርስቲያን ነው፣ አንዱ አህዛብ ነው። ክርስቲያኑ ባርሜል እዛ አስቀምጧል። የዛሬውን አጠጥቶ ለነገው ደግሞ ቀድቶ ሞልቶት ይሄዳል። ያ ተንኮለኛ አማኝ ያልሆነ ሰውዬ ከሱ በኋላ ይመጣና እሱ የቀዳውን ከባርሜል ውስጥ እያጠጣ ይሄዳል። በፍጹም ለምን ወንዝ ይወርዳል ወይ ለምን ወደ ሐይቅ ይወርዳል? አሁን ጠዋት መጥቶ እንትኑን ሲያይ ባዶ ነው። ምንድን ነው ይሄ ነገር? ቀዳዳ የለውም ባርሜሉ፣ እንዴት ያፈሳል? አንድ ቀን መጠበቅ አለብኝ አለ። እስቲ አሁን እናንተ ሆኖ እስቲ እንዲህ የምትደረጉት ልጠብቅ አለና አንድ ቁጥቋጦ ስር ቁጭ ብሎ መጠበቅ ጀመረ። ምን ታደርጉታላችሁ? አሁን እንደ ክርስቲያን ሆናችሁ አትናገሩ። እንደ አህዛብ ሆናችሁ ብታስቡ ትለቁታላችሁ? አትለቁም። አንገቱን አንቃችሁ ረግጣችሁ ደብድባችሁ ነው የምትሄዱት። ክርስቲያንም ሆኖ እንደዚያ የሚያደርግ አለ። አዎ፣ ክርስቲያንም ሆኖ። ይሄኛው ክርስቲያን ግን ለየት ያለ ነው። በደመ ነፍስ ሳይሆን በመንፈስ የሚመላለስ ነው። አልታየም። ሳይታየው ወደ ቤቱ ሄዷል። የሚሰራውን ስራ ተመልከቱ። ሳይታየው አይቶታል፣ ወደ ቤቱ ሄዷል። አልተናገረውም። ነገር ግን ምን ማድረግ ጀመረ? ጠዋት ሲመጣ የሁለቱንም ያጠጣል፣ የሰውየውንም ያጠጣለታል። የራሱን ከጨረሰ በኋላ የዛኛውንም አጠጥቶለት ይሄዳል። ያኛው ሲመጣ ጠጥቷል። ማነው የሚያደርገው? ይሄን የሚያደርገው መንፈሳዊ ሰው ነው። ይሄን የሚያደርገው ክርስቲያን ነው። ይሄን የሚያደርገው ኢየሱስን የሚያውቅ ሰው ነው። ይሄን የሚያደርገው ጭምት ሰው ነው። ይሄን የሚያደርገው የፍቅር ሰው ነው። አሁን ይሄን ሰውዬ ሳምንት ሙሉ ሲያጠጣለት እረፍት ነሳው። እሱም ደግሞ ተራውን መጠበቅ ጀመረ። የሚያጠጣልኝ ሰውዬ ተደብቄ ልይ ብሎ ሲመጣ ተደብቆ ሲያይ ያጠጣለታል። በቃ የምናገረው ነገር የለኝም። ብትፈልግ አሳስረኝ፣ ብትፈልግ ደብድበኝ፣ ብትፈልግ ግደለኝ፣ እኔ ግን እግርህ ስር ወድቄያለሁ አለ። አንተ ግን ምን አይነት ሰው ብትሆን ነው እንደዚህ የምታደርገው አለ። ምን አይነት ሰው ብትሆን ነው? ለካ አላወቀውም ነበር። ምን አይነት ሰው ብትሆን ነው? እኔ ኢየሱስን የምከተል ነኝ። እነዚህ ጴንጤ የሚባሉት፣ አዎ፣ እኔ አሁን ኢየሱስን ብከተል እንዳንተ ደግ ሰው እሆናለሁ። አዎ ትሆናለህ። እጅህን ዘርጋና ጌታን ተቀበል። ለጌታ አስረከበው። ጌታን ተቀበለ። ምን አሸነፈ? ምን አሸነፈ? ፍቅር ያሸንፋል። ባለትርፍ ያደርጋችኋል። አንድን ነፍስ ወደ ጌታ አመጣ። አዎ፣ አንድን ነፍስ ወደ ጌታ መለሰ። ማን? ፍቅር።
የመጨረሻዋ በጎነትም ቢሆን በጎነት፣ በጎን ነገር ማድረግ አስተምሬያችኋለሁ። ጭካኔን አላስተማርኳችሁ፣ ስግብግብነትን አላስተማርኳችሁም፣ ስስታምነትን አላስተማርኳችሁም። እናንተ የፊልጵስዩስ ሰዎች ሆይ፣ ለእኔ ብቻ ባይነትን አላስተማርኳችሁም። ክርስቲያን ለእኔ ብቻ አይልም። መንፈሳዊ ሰው ለእኔ ብቻ አይልም፣ ለወንድሜም ይላል። ከራሳችሁ የበለጠ ለባልንጀራችሁ አስቡ ነው የሚለው ቃሉ። በጎነትን በእናንተ ዘንድ ይገኝ። የተራቡትን አብሉ፣ የተጠሙትን አጠጡ፣ የታረዙትን አልብሱ። አንድ በአሁኑ ጊዜ ደግሞ ለሚጠፉት ነፍሳቶች እዘኑ። ለሚጠፉት ነፍሳቶች ምን ያህል ሸክም አላችሁ? ምን ያህል ይሰማችኋል? ወይስ እኔ ድኛለሁ ብላችሁ ትመካላችሁ? እንዳትመኩ ይላል ቃሉ። በመዳንህ እንዳትመካ፣ የቆመ የሚመስል እንዳይወድቅ ምን ይሁን? ይጠንቀቅ ነው የሚለው። ስለዚህ የምንመካበት ነገር ጨርሶ የለም። በጎነት በእናንተ ዘንድ አይጥፋ፣ በጎነት በእናንተ ዘንድ ይታይ። ይህን አድርጌ ያለሁኝና ይህንን ካደረጋችሁ፣ እነዚህን እያንዳንዳቸውን ባደረጋችሁት ቁጥር የሰላም አምላክ ከእናንተ ጋር ነው። በጎነትን ስታደርጉ የሰላም አምላክ ከእናንተ ጋር ነው። ዋናው ማጠቃለያው ሐዋርያ ጳውሎስ ለፊልጵስዩስ ሰዎች ይህንን ስምንቱንም ዘርዝሮ፣ አልጨረስኩትም፣ ስምንቱንም ዘርዝሮ ይህንን ካደረጋችሁ፣ በዚህ የምትኖሩት ከሆነ የሰላም አምላክ ከእናንተ ጋር አለ። በዚህ መንገድ የምትሄዱ ከሆነ የሰላም አምላክን ከሩቅ ቦታ አትፈልጉም። ከእስትንፋሳችሁ የበለጠ ለእናንተ ቅርብ ነው። ከየትኛውም የዘመድ ዘመድ አዝማድ የበለጠ ከእናንተ ጋር ለእናንተ ቅርብ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንጸልያለን። ቆመን ቆመን እንጸልያለን። በጌታ ፊት እንጸልያለን። ምክር ነው። እነዚህን አስቡ፣ እነዚህን አድርጉ። እንጸልያለን። እውነት እነዚህን ነገር የምናደርግ ከሆነ የሰላም አምላክ ከኛ ጋር አለ፣ ከኛ ጋር ይሆናል። የእግዚአብሔር ስም የተባረከ ይሁን።
Thank you, Father. ጸልያለን በእግዚአብሔር በአምላካችን ፊት። የጌታ መንፈስ በዚህ አለ። Pray. ሃሌሉያ፣ ሃሌሉያ። አባት ሆይ ክብር ይሁንልህ። ፓላቬኔ መገሌ ቦራ ላዲጋ ነው ሞሶንቶ ፕሮሎቪዲያ። በመጨረሻም ወንድሞቼ ሆይ፣ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉት ነገሮች አስቡ። ከእኔ የተማራችሁትን ወይም የተቀበላችሁትን፣ የሰማችሁትን ወይም ያያችሁትን ማናቸውንም ነገር አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናልና ይላል። ሃሌሉያ። ጸልያለን በእግዚአብሔር በአምላካችን ፊት meditate እያደረግን ይህንን ቃል እያሰላሰልን ነው ዛሬ የጌታን ራት የምንወስደው። እያሰላሰልን ዲያቆናት ወደዚህ ይመጣሉ የጌታን ራት ለማገልገል። ይህንን meditate እያደረግን ጌታን እያመለክን እንጠብቃለን። ጌታ ይባረክ። ሃሌሉያ ኢየሱስ።
አንተ መኖር ያሰብከውን መኖር ኑሮህን መኖርን መርጫለሁ። ብኖር ላንተ ላንተ በፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝም ለኔ። ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖርን መርጫለሁ። ብኖር ላንተ፣ ብሞትም ላንተ፣ በፈቃድ ስር ይሁን መቃብሬ።
Worship him.
ከዚህ ሌላ ሕይወት አይታየኝም ለኔ።
Yes,
በላይ ያለው ፈቃድ በምድር በኔ እንዲሆን ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። በላይ ያለው ፈቃድ በምድር በኔ እንዲሆን ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብር መገለጫ ዕቃ፣ የወደድከውን ማድረጊያ፣ ለክብር መገለጫ ዕቃ፣ የወደድከውን ማድረጊያ፣ ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖርን መርጫለሁ። ብኖር ላንተ፣ ብሞትም ላንተ፣ በፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝም ለኔ። በፈቃድ ስር
Yes, Father, we give you praise.
መቃብሬ።
አመሰግናለሁ አባባ ኢየሱስ።
ከዚህ ሌላ ሕይወት አይታየኝም ለኔ። ልቤ አንተን ይላል፣ መንፈሴም ወደ አንተ ይገሰግሳል። ጉጉቴ አንተን ማክበር ነው፣ ፍላጎቴ ክብርህን ማየት ነው። የኔ ደስታ አንተን ማስደሰት ነው። ዓላማዬ ያንተ ዓላማ ነው። የኔ ደስታ ደስ ሲል ማየት ነው። ዓላማዬ ያንተ ዓላማ ነው። ኢየሱስ፣ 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 ኢየሱስ።
ስሙን ጥሩት።
ኢየሱስ፣ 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 ኢየሱስ። ልቤ አንተን ይላል፣ መንፈሴም ወደ አንተ ይገሰግሳል። ጉጉቴ አንተን ማክበር ነው፣ ፍላጎቴ ክብርህን ማየት ነው። የኔ ደስታ አንተን ማስደሰት ነው። ዓላማዬ ያንተ ዓላማ ነው።
ኢየሱስ፣ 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 ኢየሱስ። ሃሌሉያ። Thank you, Father God. እኔ ከጌታ የተቀበልኩትን ለእናንተ አስተላልፌአለሁና ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ "ይህ ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያዬ አድርጉት" አለ። እንዲሁም ከራት በኋላ ጽዋን አንስቶ "ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። ስለዚህ ከጽዋው በምትጠጡበት ጊዜ ይህንን ለመታሰቢያዬ አድርጉት" አለ። ይህን እንጀራ በምትበሉበት ጊዜ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሃሌሉያ። ዛሬ የጌታን ስጋ ቆርሰን ስንወስድ አዋጃችን ይሄ ነው። ይህ ስለ እኔ የተቆረሰ ክቡር ስጋ ነው። እግዚአብሔር ቃል ሲናገር በተቆረሰው ስጋ፣ በተገረፈው ቁስል፣ በዚያ ቁስል ተፈወሳችሁ ይላል። ሃሌሉያ። በመገረፉ ቁስል ማለት በተቆረሰው በዚህ ስጋ ተፈወሳችሁ። ዛሬ አንድ ሰው ይህንን ስጋ ቆርሶ ሲበላ ፈውሱን ያጸናል። Physical healing በሰውነታችሁ ላይ፣ በአይምሯችሁ ላይ፣ በስሜታችሁ ላይ፣ በነፍሳችሁ ላይ every sickness and disease በጌታ በኢየሱስ ስም በዚህ ክቡር ደም የተነሳ ይሆናል። ይህ የተቆረሰው ክቡር ስጋ በከንቱ አልተቆረሰም። ዛሬ በጌታ በኢየሱስ ስም ፈውስን አውጃለሁ። በዚህ ቤት ያላችሁ፣ ኦንላይን ያላችሁ፣ በመላው ዓለም ያላችሁ፣ ይሄንን ቃል ይሄን ጸሎት ከ10 ዓመት በኋላ እንኳን የምትሰሙ በጌታ በኢየሱስ ስም ይሄ ክቡር ስጋ በጌታ በኢየሱስ ክርስቶስ ስም ፈውስን ያበቅልላችኋል። You receive your healing in the name of Jesus። እስቲ ከኔ ጋር ጸልዩ። ጌታ ሆይ በሉ እስቲ፣ ስለዚህ ክቡር ስጋ አመሰግንሃለሁ። ይህ ክቡር ስጋ ስለ እኔ የተቆረሰ ነው። በዚህ በተቆረሰው ስጋ ተፈውሻለሁ። በሽታ በእኔ ላይ ስልጣን የለውም። በዚህ በተቆረሰው ስጋ የኃጢአት ግድግዳ ፈርሶልኛል። የእግዚአብሔር ቤተሰብ አባል ሆኛለሁ። በዚህ ክቡር ስጋ ኃጢአቴ ሁሉ ተሸክመህልኛል። በጌታ በኢየሱስ ስም ዛሬ አዋጄ ይሄ ነው። ይህንን ክቡር ስጋ ቆርሼ ስበላ ከራስ ፀጉሬ እስከ እግር ጥፍሬ ድረስ ጤናማ ነኝ። በሰውነቴ ላይ ያለ የትኛውም የበሽታ ኃይል በዚህ ክቡር ስጋ ተፈውሶልኛል። አሜን። ይህ የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ሁላችንም ቆርሰን በእምነት እንበላዋለን። እግዚአብሔር ቃል ሲናገር በደሙ ይላል የኃጢአትን ስርየት አገኘን። ኤፌሶን 1:7፣ በደሙ የኃጢአትን ስርየት አገኘን። ይሄ ክቡር ደም ከኃጢአታችን ያነጻን ክቡር ደም ነው። ኃጢአት የሁሉ ነገር ማሰሪያ ነው። ጠላት እጁን የሚያሳርፍበት፣ እግሩን የሚያሳርፍበት፣ የእርግማን ኃይል ሁሉ የሚሰራበት ማግኔት ኃጢአት ይባላል። ኃጢአት ነው እንደ ማግኔት የጠላትን ነገር ወደ ሕይወታችን የሚስበው። የእግዚአብሔር ቃል ሲናገር በደሙ ስርየትን አገኘን። ሃሌሉያ! በደሙ ነጻን፣ በደሙ ታጠብን። የኃጢአትን ስርየት ስላገኘን አለ፣ ኃጢአት ከዚህ በኋላ በሕይወታችን ላይ ስለማይሰራ ጠላትን የሚስብ ነገር በእኛ ሕይወት ውስጥ የለም። In the mighty name of Jesus ጨለማ ወደኛ አይሳብም። እርግማን ወደኛ አይሳብም። በጌታ በኢየሱስ ስም ሞትና ጭንገፋ ወደኛ አይሳብም።
የትኛውም የጠላት ምክር ወደ ቤታችን አይሳብም። ምክንያቱም ክቡር ደሙ ፈሷል። የእግዚአብሔር ቃል ሲናገር በዚህ ክቡር ደም ይላል ፋሲካን አደረጉ ይላል። ሃሌሉያ፣ አሜን አሜን። ደሙን በጉበናቸው ላይ ባደረጉ ጊዜ የሞት መልአክ ወደ እነሱ አልገባም ይላል። ምን ማለት ነው? አልሳበውም። Unattractive ሆኑ። ለሞት የሞትን ስበት ከህይወታቸው ላይ አወጣ። In the mighty name of Jesus። ዛሬ በጌታ በኢየሱስ ስም በሕይወታችሁ ላይ አውጃለሁ። የትኛውም ክፋት ወደ ህይወታችሁ አይሳብም፣ ወደ ቤታችሁ አይሳብም፣ ወደ ሰውነታችሁ አይሳብም፣ ወደ ፋይናንሳችሁ አይሳብም። ለምን ሲባል ይህ ክቡር ደም ፈሶላችኋል። Because of the blood of Jesus። ቀሳፊው እያለፈ ይሄዳል። ገዳዩ እያለፈ ይሄዳል። በጌታ በኢየሱስ ክርስቶስ ስም ሌሎችን የገደለ እናንተን እንዳይገል ይህ የአዲስ ኪዳን ደሜ ነው አለ። ጌታ ነው ያወጀው። ይህ የአዲስ ኪዳን ደሜ ነው። የደሜ ምሳሌ ነው አይደለም ያላቸው፣ ደሜ ነው አላቸው። ይሄ ደሜ ነው አላቸው። የምትጠጡት ይሄ ደሜ ነው፣ ምሳሌ አይደለም። It's not a symbol. This is my blood ነው ያለው። ሃሌሉያ፣ this is the blood of Jesus። ዛሬ በእጃችን ላይ የያዝነውን አዋጅ እናውጅ። ይሄ የኢየሱስ ክርስቶስ ክቡር ደም ነው። የደሙ ምሳሌ አይደለም፣ ደሙ ነው። ሃሌሉያ። የኃጢአትን ስርየት ያገኘንበት፣ ከሞት ወደ ሕይወት የተሻገርንበት። ዛሬ መንፈስ ቅዱስ የሚለኝ ነገር ይሄ ነው። ወደ ሕይወታችን attract እየሆነ ያለ ውድቀት ዛሬ ደሙ ያሳድደዋል። አሜን፣ አሜን፣ አሜን። ወደ ሕይወታችን እየተሳበ ያለ የጠላት ዓይን ዛሬ በደሙ ይታወራል። ወደ ሕይወታችን እየተዘረጋ ያለ የጠላት እጅ ዛሬ ይሰበራል። ወደ ሕይወታችን እየተራመደ ያለ የጠላት እግር ከደሙ የተነሳ ዛሬ በመንገድ ላይ ይቆማል። In the mighty name of Jesus። ቤትሽ የሞትና የጭንገፋ ቤት አይሆንም። ኦ ሃሌሉያ! ከኔ ጋር አውጁ። ጌታ ሆይ በሉ እስቲ፣ ስለ ክቡር ደምህ አመሰግንሃለሁ። ከኃጢአት የነጻሁበት፣ ከእርግማን የተዋጀሁበት፣ ከሞት የተዋጀሁበት፣ ከድህነት የተዋጀሁበት፣ ከጨለማ የተዋጀሁበት፣ ስለዚህ ክቡር ደምህ አመሰግንሃለሁ። በጌታ በኢየሱስ ስም ዛሬ አውጃለሁ። የትኛው የጨለማ ኃይል፣ የእርግማን ኃይል፣ የሰይጣን ኃይል፣ የሞት ኃይል፣ የድህነት ኃይል፣ የበሽታ ኃይል ሕይወቴን የሚያንዣብብ ከዚህ ቀን ጀምሮ ከክቡር ደም የተነሳ ወደ እኔ አይሳብም፣ ማረፊያን አያገኝም። ይሄ ክቡር ደም የእርግማንን ኃይል በሕይወቴ ላይ አያሳርፈውም። In the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም I declare በሕይወታችሁ ላይ የትኛውም የጠላት እጅ በእናንተ ላይ አሻራ አይኖረውም። የእርግማን ምልክት ከደሙ የተነሳ ከሕይወታችሁ ላይ ተነሳ፣ ከሰውነታችሁ ላይ ተነሳ፣ ከቤታችሁ ላይ ተነሳ። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንጠጣዋለን። ሃሌሉያ። አባት ሆይ እናመሰግንሃለን። We are free in the name of Jesus. I'm free. አባት ሆይ ነፃ ስላወጣን እናመሰግናለን። በክቡር ደምህ በክቡር ስጋ ዛሬ አንድ ሰው ነፃ ስለወጣ አመሰግንሃለሁ። በጌታ በኢየሱስ ስም ነፃ ናችሁ። ልጁ ነፃ ያወጣው ነፃ ነው ተብሎ ተጽፏልና you are free in the name of Jesus። የነፃነታችሁን ድምፅ አሰሙ እስቲ። ክብር አምጡ ለጌታ በደንብ። ሃሌሉያ። Praise God። ተቀመጡ ባላችሁበት። የእግዚአብሔር መንፈስ እዚህ አለ። አሜን። የጌታ መንፈስ በዚህ አለ። You are blessed። የእግዚአብሔርን ቃል ተካፈልን። የምክር መንፈስ፣ የጥበብ መንፈስ ተካፈልን አይደለም? እስቲ እግዚአብሔርን አመስግኑ። Thank you ብላችሁ acknowledge አድርጉ። Praise God። እግዚአብሔር አምላክ የተባረከ ይሁን። አሁን በእግዚአብሔር ፊት ስጦታችን እናዘጋጃለን በደስታ በልግስና። አስራታችን የምንከፍል ሰዎች ፖስታ የምትፈልጉ እጃችሁን ከፍ አድርጉ። ዲያቆናት ቶሎ ቶሎ ብለው ፖስታ ያቀብሏችኋል። Prepare good offering። በእግዚአብሔር ፊት የምንሰጠውን፣ ለእግዚአብሔር ቤት ስራ የምንሰጠውን ስጦታችሁን አዘጋጁ። ፖስታ የምትፈልጉ እጃችሁን አንሱ። ኦንላይን ሆናችሁ መስጠት የምትፈልጉ ፌስቡክ ላይ ከሆነ ያላችሁት በ comment፣ በመጀመሪያው comment ላይ ቤተክርስቲያን የባንክ detail አለ። በዛ ባንክ detail ማስገባት ትችላላችሁ። ዩቲዩብ ላይ ከሆነ ያላችሁት ደግሞ በ description ላይ የቤተክርስቲያን የባንክ detail ኦች አሉ። በዛ ማስገባት ትችላላችሁ። ደስ ያለን እንሰጣለን። ይህን እያደረግን ሁሌ እንደማደርገው offline ከመሆናችን በፊት ጌታን ለሚቀበሉ ሰዎች ጸልያለሁ። Especially online ያላችሁ፣ እዚህም ያላችሁ ጌታ መቀበል ትፈልጉ ይህን ጸሎት ከኔ ጋር ትጸልያላችሁ። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ኦንላይን ሆናችሁ በየትኛውም አገር ላይ ያላችሁ ቤተክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ። ምስክርነታችሁን ላኩልን። ለእግዚአብሔር ክብር። እግዚአብሔር አምላክ ይባርካችሁ። Friday በ First Love Church እስከምንገናኝ you are blessed. Bye.